ሰላም ሰላም፣ የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጿ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሃትሪክ ስፖርት ደግሞ ዘወትር ቅዳሜ ማለዳ ያገኟታል። ተናፋቂውና አጓጊው የሻምፒየንስ ሊግ ፍጻሜ ቦሩሲያ ዶርትመንድ ከሪያል ማድሪድ ቅዳሜ ምሽት 4 ሰዓት። የቡንደስሊጋው ተሳታፊ ክለብ በውድድር ዘመኑ ሳይጠበቅ የፍጻሜ ተፋላሚ መሆን የቻለ ቡድን ነው። ፒኤስቪ፣ አትሌቲኮ ማድሪድ እና ፓሪስ ሴን ዠርመንን እስከ ፍጻሜው በነበረው ጉዞ ላይ ማሸነፍ ችሏል። በሊጉ ወጥ ብቃት ማሳየት የተሳነው ቡድን በግዙፉ የአውሮፓ ክለቦች መድረክ ውድድር ላይ ግን ያስመለከተው ነገር አድናቆት ሊቸረው የሚገባ ነው። የኤዲን ቴርዚች ቡድን በቡንደስሊጋው አምስተኛ ደረጃን ይዞ ማጠናቀቁ ይታወቃል። የሞት ምድብ የሚል ስያሜ ከተሰጠው ምድብም መሪ በመሆን ማጠናቀቅ ችሏል። ማድሪድ በያዝነው የውድድር ዘመን በመድረኩ ባደረጋቸው 12 ጨዋታዎች ያለ ሽንፈት መጓዝ ችሏል። በስምንቱ ድል ሲቀናው በአራቱ ደግሞ አቻ ተለያይቷል። የሚያስገርመው ነገር ግን በ European Cup ሆነ በሻምፒየንስ ሊጉ ሽንፈት ሳያስተናግድ የፍጻሜ ተፋላሚ ሲሆን ይህ ለመጀመሪያ ጊዜ ነው። ዶርትመንድ ከመጨረሻ 11 የአውሮፓ መድረክ ጨዋታዎች ሽንፈት ያስተናገደው በአንዱ ብቻ ነው። በሰባቱ ድል ሲቀናው በሶስቱ ደግሞ አቻ ተለያይቷል። በእነዚህ ጨዋታዎች በስድስቱ clean sheet ሲጠብቅ ከ10ሩ በዘጠኙ ጨዋታዎች ደግሞ ቀድሞ ጎል ማስቆጠር ችሏል። ዶርትመንድ ለመጨረሻ ጊዜ በመድረኩ ለፍጻሜ የደረሰው በ2013 ሲሆን በተመሳሳይ በዌምብሌ ስታዲየም በባየር ሙኒክ 2-1 ተረትቶ ዋንጫውን ለማጣት ተገዶ ነበር። ማት ሁመልስና ማርኮ ሮይስ በወቅቱ በስብስቡ የነበሩ አሁንም ለቢጫ ለባሾቹ እየተጫወቱ የሚገኙ ተጫዋቾች ናቸው። አሰልጣኞቹ ምን አሉ? ኤዲን ቴርዚች፣ ቦሩሲያ ዶርትመንድ፣ ለፍጻሜው መድረስ ይገባን ነበር። በዚህ ጨዋታ የማሸነፍ ግምት የሚሰጠን ቡድን እንዳልሆንን በሚገባ እናውቃለን። ነገር ግን ይህ አንድ ጨዋታ ብቻ ነው። ምንም ነገር ሊፈጠር ይችላል። አስቀድመን ደግሞ እንዲህ ያለውን ነገር ማሳየት ችለናል ብሏል። ካርሎ አንቼሎቲ፣ ሪያል ማድሪድ፣ ብዙ ችግሮች አሉብን። ብዙ ትልልቅ ጉዳቶችን አስተናግደናል። ቪኒሺየስን በረጅም ጊዜ ጉዳት አጥተን ነበር። ቤሊንግሃምን በተመሳሳይ በጉዳት ከስብስቡ ውጭ ሆኖ የቆየባቸው ጊዜያቶች ነበሩ። ምን አይነት ጠንካራ አእምሮ እንዳለን ግን በሚገባ ማሳየት ችለናል ሲሉ ተናግሯል። ካርሎ አንቼሎቲ የሻምፒየንስ ሊጉ መድረክ ለእኔ ሁልጊዜም የተለየ ነው ብለዋል። ጣሊያናዊ አሰልጣኝ በግዙፉ የአውሮፓ ክለቦች መድረክ ውድድር ላይ የፈጸሙት አይነትን ገድል የፈጸመው አቻቸውን ማግኘት በጣም አስቸጋሪ ነው። ጣሊያናዊ የመድረኩን ዋንጫ ለአራት ጊዜያት ያህል ማንሳት ችለዋል። ከየትኛውም አሰልጣኝ በላይ በዚህ በኩል የተሻለ ሪከርድ አላቸው። በመድረኩ ደግሞ ሰባተኛ ክብራቸውን ለማግኘትም የሚፋለሙ ይሆናል። ሁለቱን ዋንጫ ያነሱት በእግር ኳስ ሕይወት ተጫዋችነት ዘመናቸው ላይ ነው። የ64 ዓመቱ አዛውንት ከዩኤፋ.com ጋር በመድረኩ አራተኛ የቡንደስሊጋ ተፋላሚያቸው የውድድር ዓመቱ ስለሆነ ቡድንና እስካሁን ስላገኙት ስኬት ተከታዩን ቆይታ አድርጓል። ስለ ማድሪድ የእስካሁን የውድድር ዘመን ጉዞ፣ ይህ የውድድር ዘመን ከቡድኔ ተነሳሽነት ጋር ተያይዞ የሚያስደንቅ ሊባል የሚችል የነበረ ነው። በብዛት ትኩረታችንን በቡድን ስራ ላይ ነበር። አጠቃላይ የውድድር ዘመን ቆይታችን እጅግ በጣም ጥሩ የሚባል ነው። ስብስቡ አንድ ሆኖ ለምንም ነገር መፋለም እንደሚችል በሚገባ አሳይቷል። ልምድ ባላቸውና ወጣት ተጫዋቾች መካከል የነበረው አንድነት ግሩም የሚባል ነው። ወጣት ተጫዋቾቻችን ትልቅ quality ያላቸው መሆኑን በሚገባ አሳይቷል። ይህ እንደ ቡድን የሽግግር ጊዜያችን ነው። ልምድ ስላላቸው ኮከብ ተጫዋቾቻቸው፣ ናቾ በዚህ ቡድን ውስጥ በአስደናቂ ሁኔታ አድጓል። በወጣት ቡድን ውስጥ አልፎ መጥቷል። ሁልጊዜም የቡድኑ ቀዳሚ ተመራጭ የሆነ ተጫዋች አልነበረም። አሁንም ድረስ ግን ለሌሎች ተምሳሌት የሆነ professionalism በሆነ መንገድ ቡድኑን እያገለገለ ይገኛል።
በሌት በቀን ነቃ ፈጠን።
እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ቶኒ ክሩስ ሌላኛው የቡድን የኃይል ምንጭ ነው። እነዚህ ተጫዋቾች አሁንም የቡድኑ ቁልፍ ተጫዋቾች ናቸው። በእርግጥ በእነዚህ ተጫዋቾች ላይ ያለን ጥገኝነት በጥቂትም ቢሆን እንደ ቀደመው ጊዜ አይደለም። ሁለቱም ግን አስደናቂ ሊባል የሚችል የውድድር ዘመን ጊዜን አሳልፈዋል። ስለ ዶርትመንድ ፈተና፣ በቅድሚያ ፍጻሜውን ለመቀላቀል የሚገባቸው ነገር ነበር። በቀደሙ ጨዋታዎቻቸው ላይ አስደናቂ ሊባል የሚችል ብቃትን ማስመልከት ችለዋል። እንደ አትሌቲኮ ማድሪድ እና ፓሪስ ሴን ዠርመን የመሳሰሉ ጠንካራ ቡድኖችን ረትተዋል።
በጣም የተደራጀና ጠንካራ ስብስብ አላቸው። በድጋሚ በፍጻሜው መጫወት በመቻላችን በጣም ደስተኞች ነን። ከፓሪስ በነበራቸው ጨዋታ የነበራቸው የመከላከል ጥንካሬ በጣም አስደናቂ የሚባል ነበር። ከፊታችን በጣም ፈታኝ ጨዋታ እንደሚጠብቀን እናውቃለን። ስለ ሻምፒየንስ ሊጉ መድረክ ምልከታቸው፣ ከዚህ የውድድር ዘመን መድረክ ጋር የተለየ ትስስር አለኝ። መጥፎ የሚባሉ ትውስታዎችም ግን አሉኝ። በ1984 በፍጻሜ የሮማ ተጫዋች ሆኜ በሊቨርፑል የተሸነፍኩበትን አልዘነጋውም። በ2005 ደግሞ በኢስታንቡል ፍጻሜ የነበረውን ነገር ሁላችሁም ታስታውሳላችሁ። እንደ አሰልጣኝ ስለመጡበት የለውጥ ሂደት፣ እየተማሩ ለመቀጠል መሞከር በጣም አስፈላጊ ነገር ነው። ልክ እንደ ሕይወት ሁሉ በእግር ኳስም ብዙ ለውጦች አሉ። አብሮ ከሚሰሩ ሰዎች ጋር ጥሩ ግንኙነት መፍጠር ቅድሚያ የሚሰጠው ነገር ነው። ባለፉት 20 ዓመታት እንደ አሰልጣኝ በዚህ በኩል ብዙ ስራዎችን ሰርቻለሁ። ኤዲን ቴርዚች የትኛውንም ተጋጣሚያችንን መርታት የምንችልበት አቅም አለን ይላል። ኒውካስትል ዩናይትድ፣ ኤሲ ሚላን፣ ፒኤስቪ አይንድሆቨን፣ አትሌቲኮ ማድሪድ እና ፓሪስ ሴን ዠርመንን በመድረኩ እስካሁን የውድድር ዓመት ጉዟቸው እያሸነፉ መምጣት ችለዋል። በዌምብሌ ቅዳሜ ምሽት በሚደረገው የፍጻሜ ጨዋታ ሁለተኛ የመድረኩ ዋንጫቸውን ለማሳካት ቢጫ ለባሾቹ ይፋለማሉ። ኤዲን ቴርዚች የዶርትመንድ ደጋፊ ሆኖ ያደገ መሆኑ ይታወቃል። የ41 ዓመቱ ጎልማሳ ከዩኤፋ.com ጋር በነበረው ቆይታ ከትልቁ ጨዋታ በፊት ስላለው ስሜቱ፣ በውድድር ዘመኑ ቡድኑ ስላሳየው እድገትና ሌሎች ጉዳዮች ምላሽ ሰጥቷል። ስለ 1997 የዶርትመንድ የሻምፒየንስ ሊግ ድል፣ በወቅቱ የ14 ዓመት ታዳጊ ነበርኩ። እንደ እድል ሆኖ የፍጻሜው ጨዋታ ሲደረግ በሙኒክ አልነበርኩም። ነገር ግን በትውልድ ከተማዬ በትልቅ screen ጨዋታውን ተመልክቻለሁ። በቀጣዩ ቀን ከወንድሜ ጋር በመሆን በትውልድ ከተማችን ቡድኑን ለመቀበል ወጥተናል። ለሁሉም የዶርትመንድ ደጋፊ ቀኑ የተለየ ነበር። ከተማዋና ክለቡ እርስ በርስ በጣም የተሳሰረ ነው። ሁልጊዜም የምንሰማው የቢጫና ጥቁር ለባሾቹን ደጋፊዎች ድምፅ ነው። ክለቡ የሚወክለው ከተማዋን ነው። የእሱ ቡድን እስከ ፍጻሜ ባደረገው ጉዞ ስላሳየው እድገት፣ በምድብ ጨዋታዎች ጥሩ የሚባል ጊዜ አልነበረንም። በመጀመሪያው ቀን በፓሪስ ሴን ዠርመን ሽንፈት አስተናግደናል። በሁለተኛው ጨዋታ ደግሞ በሜዳችን ከሚላን ጋር አቻ ተለያይተናል። በሶስተኛው ቀን ግን ኒውካስል ዩናይትድን አሸነፍን። ከዚያ በኋላ በነበሩ ጨዋታዎች ላይ በቡድኔ ላይ ያለኝ እምነት ከፍ እያለ መምጣት ችሏል። የሻምፒየንስ ሊጉ መድረክ በውድድር ዓመቱ የራስ መተማመናችን ከፍ እንዲል ማድረግ ችሏል። ጥሎ ማለፉን ከተቀላቀልን በኋላ ግን በራሳችን ላይ ያለን እምነት ከፍ እንዲል ሆኗል። ሪያል ማድሪድን ስለመግጠም፣ እስከ ፍጻሜው በነበረን ጉዞ በጣም ጥሩ የሚባል እንቅስቃሴን አሳይተናል። ከፊታችን የሚጠብቀን በጣም ጠንካራና በውድድር መድረኩ ግዙፍ ታሪክና ስም ያለው ክለብ ነው። ነገር ግን በአንድ ጨዋታ ላይ ምንም ሊፈጠር እንደሚችል እናምናለን። ከሪያል ማድሪድ ጋር 10 ጊዜ ብንጫወት ሁሉንም ማሸነፍ የምንችልበት እድል ሊፈጠር ይችላል። የትኛውንም ተጋጣሚ ማሸነፍ የምንችልበት አቅም እንዳለን አምናለሁ። እንደ አሰልጣኝ ስላሳየው እድገት፣ ከሰዎች ጋር ስትሰራ የተለየ ፎርሙላ አይኖርም። በየዕለቱ አዳዲስ ፈተናዎች ሊመጡ ይችላሉ። ሁልጊዜም ግን ራስህን ማዘጋጀት ይኖርብሃል። በኃላፊነት ዘመን በሻምፒየንስ ሊጉ መድረክ እዚህ ደረጃ ላይ ስደርስ ለመጀመሪያ ጊዜ ነው። በቀጣይ ይህ ነገር ትልቅ እድል እንደሚፈጥርልኝ እተማመናለሁ። የፍጻሜው ጨዋታ ማሸነፍ ያለውን ትርጉም በተመለከተ፣ በእግር ኳስ ክለቦች የውድድር መድረክ ታሪክ ትልቁ ዋንጫ ነው። ዶርትመንድ ይህን ዋንጫ ከዚህ ቀደም ማንሳት ችሏል። በጋራ ሆነን ይህን ዋንጫ በድጋሚ ማንሳት መቻል ዋነኛ ግባችን ነው ሲል ኤዲን ቴርዚች ተናግረዋል።